ሰላም ጤና ይስጥልኝ ውድና የተከበራችሁ የአልፋ ኢትዮጵያ Education ቤተሰቦች፣ የ grade 10 maths new curriculum unit 4 በክፍል 4 ዳግም ተመልሼ መጥቻለሁ። በዛሬ ቪዲዮ የምንመለከተው እዚህ ጋር ከምስሉ እንደምትመለከቱት የ trig function ግራፎችን ይሆናል። So ከእነዚህ ውስጥ በዋነኛነት እነዚህ ከላይ የምትመለከቷቸውን ሶስቱን sine x፣ cos x እንዲሁም ደግሞ tan x የሚሉትን የሶስቱን የግራፍ አሳሳልና የግራፍ አቀማመጥ በ10ኛ ክፍል መጽሐፋቸው ላይ ተቀምጧል። ስለዚህ እነሱን አንድ ባንድ እያንዳንዱን behavior ኣቸውን እንዲሁም ደግሞ ከ example ኦችና ከጥያቄዎች ጋር አብረን የምንሰራ ይሆናል። እንዲሁም ደግሞ እዚህ ጋር ከስር የምትመለከቷቸውን በቀጣይ ክፍል የምንመለከተው ነው የሚሆነው። የ11ኛ ክፍል መጽሐፋቸው ላይ ይገኛል። So እሱ ላይ in detail እያንዳንዱን ደግሞ እዛ ስንደርስ የምንመለከት ይሆናል ማለት ነው። Okay, graphs of sine, cosine and tangent functions አሁን ያልናቸውን የሶስቱን የግራፍ አይነታቸውን የምንመለከት ይሆናል። በ practical እዚህ ጋር እንደምትመለከቱት እነዚህን አይነት ምስል የሚይዝ ይሆናል። ያው ከዚህ ቀደም በ unit circle ላይ እንዳየነው የመጀመሪያው የ x component እንዲሁም ደግሞ በሁለተኛነት የምንመለከተው የ y component አቀማመጣቸውን አይተናል። 0 and 1. Therefore እዚህ ጋር እንደምትመለከቱት at origin sine 0 ነው። ይሄ በ pink የምትመለከቱት ቀለም ማለት ነው። Cos ደግሞ እዚህ ጋር እንደምታዩት ከ one ነው የሚጀምረው። ሁለቱም አንድ አይነት feature ነው ያላቸው። Somehow zigzag የሆነ መስመር የምንመለከት ይሆናል። ነገር ግን የሁለቱ ብቸኛ difference እዚህ ጋር origin ላይ sine በ origin ሲያልፍ በ0 0፣ cos ደግሞ at one ላይ intersect አድርጎ ይህንን ግራፍ ያልፋል ማለት ነው። ሌላው እንዲህ እያለ ይቀጥላል። Okay, ስለዚህ እነዚህን ደግሞ እስቲ በ practical በሆነ demo እንመልከታቸው። ለምሳሌ እዚህ ጋር እንደምትመለከቱት ይሄ የ online calculator አለ። For example እዚህ ጋር ለምሳሌ እንምጣና sine x ብዬ ልጻፍ። Sine x, you see, እንዲህ አድርጎ ይስላችኋል ማለት ነው። Sine x እዚህ ጋር እንደምትመለከቱት ግራፉን ትንሽ zoom እናድርገው። አያችሁት? At origin ላይ በዜሮ ላይ እንዲህ አድርጎ ያልፋል ማለት ነው። Okay, እንዲህ አድርጎ ያልፋል። ለምሳሌ ደግሞ የ cos x ን እዚህ ላይ ደርበን ደግሞ እንመልከት እስቲ። Cos x አያችሁት? አሁንም zoom ባደረገው ትንሽ አያችሁ የቱ ጋር እንደሚያልፍ፣ በአንድ ላይ እንዲህ አድርገው cross አድርጎ ያልፋል ማለት ነው። በጣም ተመሳሳይ ይመስላሉ፣ ነገር ግን በጣም ይለያያሉ። Okay, አንድ አይነት አይደሉም። እንቀጥል ደግሞ እስቲ የ tan x ን ደግሞ እዚህ ላይ ደርበን እንመልከት። Tan x, you see, የ tan x ደግሞ እንደዚህ ነው። ሁለቱን ቀንሳቸው ለየብቻ እናያቸው። Tan x እንደዚህ አይነት ግራፍ የሚይዝ ይሆናል ማለት ነው። የሆነ somehow wiggle የሚያደርግ ግራፍ አለው። አንዳንድ point ኦች ላይ undefined ስለሚሆን እሱ point ኦች የምንመለከት ይሆናል። እንዲህ አይነት ግራፍ የሚይዝ ይሆናል። እዚህ ላይ ደግሞ እስቲ እንቀጥልና በዚህ ክፍል ባይኖሩም የእነዚህን ደግሞ inverse እንመልከት። ለምሳሌ የ sine inverse cosec ነው። ስለዚህ cosec x ብል እንዲህ አይነት ግራፍ የምናገኝ ይሆናል። እንደገና ደግሞ sec የ cos ተገላቢጦሽ ማለት ነው። Sec x እንል ደግሞ እንደዚህ እናገኛለን። ሌላ የቀረን cot ነው። So cot ነው እዚህ ላይ ጨምረን እንመልከተው። Cot x ስንል ደግሞ የቅድሙ የ tan ተገላቢጦሽ ይሄ በዚህ ጋር ነው። Tan ደግሞ እዚህ ጋር እንመልከተው። Tan x ይሄ ወደዚህ ነው፣ ያኛው ደግሞ ወደዛ reverse አድርጎ የሚቀመጥ ይሆናል ማለት ነው። ስለዚህ እየመጣችሁ እናንተ practically ማየት ከፈለጋችሁ desmos.com/calculator ብላችሁ ገብታችሁ ማየት ትችላላችሁ ማለት ነው። Just online ነው። መታችሁ ዝም ብላችሁ search አድርጋችሁ መጠቀም ትችላላችሁ። ለምሳሌ sine x ሆኖ እስቲ ለምሳሌ ከኋላ እዚህ ጋር አራት ባደርግስ you see ምን ሆነ ማለት ነው? ከዚህ እስከዚህ ያለው length ኡ ጨመረ፣ which is the amplitude። Amplitude ኡ ጨመረ ማለት frequency ው ያንሳል ማለት ነው። ለምሳሌ ደግሞ እንዲህ ባደርገውስ፣ እዚህ ጋር መጥቼ sine 4 x ባደርገው ደግሞ እንደምታዩት እዚህ ጋር amplitude ኡ ከዚህ እስከዚህ ያለው ከፍታ ይቀንስና ድግግሞሹ በጣም ፈጣን ይሆናል። እነዚህ አንድ በአንድ character ኦችን በደንብ የምንመለከት ይሆናል በየ point ኡ ላይ ሄደን ማለት ነው። Okay, so እዛ እንመለስ። ስለዚህ ከ sine እንጀምር። የ sine ን ግራፍ ስንመለከት the graph of the sine function እዚህ ጋር የምትመለከቱት አይነት shape ይዛል። የሚያልፈው በ origin ላይ ነው። እንዲህ somehow wiggle እያደረገ እዚህ ጋር እንደምትመለከቱት በ radian measure ነው። Okay, ያ ማለት እዚህ ጋር ዜሮ፣ እዚህ ጋር ደግሞ minus pi over two, which is minus 90 degree, minus pi, minus 180 ማለት ነው። በ radian measure የተቀመጡት። አሁን እዚህ ላይ የተለያዩ አይነት property ዎች እንዲሁም ደግሞ ስያሜዎች ይኖሩታል። ለምሳሌ አሁን ከ origin ጀምሮ እንዲህ ተነስቶ ተመልሶ መጀመሪያ የነበረበት side origin ጋር የሚያርፍበት ይሄ length የራሱ ስያሜ ያለው፣ ያንን ምን ብለን እንጠራዋለን? እዚህ ጋር እንደምትመለከቱት period ተብሎ ይጠራል። እንደምናውቀው period ማለት ድግግሞሽ ማለት ነው አይደል? ስለዚህ ይሄ ግራፍ ራሱን እንዲህ እያደረገ ይደግማል ማለት ነው። እዚህ ጋር ቆምም አሁንም ይቀጥላል። Then ከዚህ ጋር ተነስቶ ደግሞ እንደገና ደግሞ zigzag ሄዶ ደግሞ እንደገና ሲመለስ አሁንም ሌላ period ሞላ ማለት ነው። ስለዚህ አንድ የ sine function period እስከ 2 pi ድረስ ይሄዳል።
ያ ማለት ሙሉ circle ማለት ነው አይደል? ስለዚህ 2 pi is the period of the sine function ማለት እንችላለን። ቅድም እንዳልነው እዚህ ጋር ከዚህ ወደ ላይ ያለው ከፍታ እንዲሁም ደግሞ ከዚህ ወደታች ያለው ከፍታ፣ ይሄ ከ x axis ወደ ላይ የሚርቅበት distance ያንን ቅድም እንዳልነው amplitude ብለናል። ስለዚህ ይሄ መጠሪያው amplitude ነው። እነዚህ መጠሪያዎቹን ማወቁ መልካም ነው። Okay፣ ሌላው እዚህ ጋር እንደምታዩት የራሱ የሆነ ከፍታ አለው። እዚህ ጋር ደግሞ ወደታች የሚወርድበት part አለ። Then ይሄን ደግሞ ምን ብለን እንጠራዋለን? ይሄ ከላይ በኩል የምትመለከቱትን maximum turning point ነው። የ sine maximum turning point 1 ነው። ይሄ ሁሌ ብቻ አይደለም። ይሄ for sine x ነው። Okay፣ ለ sine x ሲሆን እዚህ ጋር እንደምታዩት 1 ላይ turn ያደርጋል። ለምሳሌ ቅድሙ graph ጋር እንመለስና እዚህ ጋር እንምጣና ለምሳሌ የ sine x ን graph አንዴ draw እናድርግና እንመልከት። Sine x, okay, you see ምን ጋር እንደሚመለስ zoom out እናድርገው ቁጥሩን እንዲታየን። Yeah, እዚህ ጋር አሁን እንደምትመለከቱት አንድ ጋር ይመለሳል ማለት ነው። Okay፣ ስለዚህ የዚህ amplitude ከዚህ ወደ ላይ የራቀበት amplitude አንድ ነው ማለት ነው። ወደ ላይ አንድ ሄዷል። ወደታችም እንደዚሁ እስከ -1 ነው የሚሄደው። ለምሳሌ እዚህ ጋር እንምጣና ከኋላው እዚህ ጋር ከ sine በፊት ሁለትን እናስገባ እስቲ። ምን አደረገ ማለት ነው? ይሄ ወደ ላይ ጨመረ ማለት ነው። አሁን ላይ የምናገኘው maximum turning point ኣችን ሁለት ላይ ነው፣ ወይ ደግሞ pi over two comma ሁለት። እንደገና ደግሞ እንምጣና ለምሳሌ ይችን ደግሞ እስቲ አምስት or ሰባት እናድርገው። ሰባት ስናደርገው በጣም ከፍ እያለ ይወጣል ማለት ነው። ስለዚህ graph ኣችን እንደዚህ difference የሚኖረው በእነዚህ ቁጥሮች ላይ factor ያደርጋል። ይሄንን ለማሳየት ያህል ነው። Therefore እኛ አሁን ላይ ስለን የነበረው graph የ sine x፣ okay፣ የ sine x graph ን ነው እንደ መነሻ አድርገን የተመለከትነው። One ላይ የሚመለስበትም ማለት ነው። Okay፣ እዚህ ጋር one ላይ ይመለሳል። Pi over two 1 is the maximum turning point። የዚህ ደግሞ lower point ኣችን እዚህ ጋር ብናይ ለምሳሌ for example እዚህኛው ብንመለከት ይችኛው ብንወስድ 3 pi over two minus one፣ እዚህ ጋር ደግሞ ከመጣ ደግሞ ሌላ ነው፣ minus pi over two minus one። ነገር ግን የ y value minus one ነው ማለት ነው። እዚህ ጋር see እዚህ ጋር ደግሞ one ነው። በ one ና በ minus one በኩል ነው የሚሆነው። እዚህ ጋር የ sine x coefficient ላይ depend ያደርጋል ማለት ነው። ይሄ የራሱ የሆነ full formula አለው። በቀጣይ ዓመት 11ኛ ክፍል ላይ የምትማሩት ነው የሚሆነው። Therefore ስንመለስ ወደ ነበርንበት ቦታ እዚህ ጋር የችኛዋን point maximum turning point ብለናታል። እዚህ ጋር በእኛ case one ነው። እንደገና ደግሞ እዚህ ጋር ከስር turn የሚያደርግበት ይሄኛው ከስር ያለው part, trough part, is called minimum turning point። ከስያሜው መረዳት እንችላለን። Minimum ነው እንዲህ lowest ነው because -1 ላይ ያለው ማለት ነው። ስለዚህ ይሄ የ sine x graph ይህንን ይመስላል። እነዚህን ስያሜዎች ከውስጡ መያዝ ይጠበቅብናል ማለት ነው። ስለዚህ የዚህ period እንደምታዩት 2 pi ነው። በየ 2 pi ራሱን እየደገመ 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 ይመጣል። Okay፣ አሁን ደግሞ እስቲ እዚህ ጋር ያወጣናቸውን ስያሜዎቹን አንድ በአንድ property ዎቹን እንመልከት። እንዲሁም ደግሞ ስያሜዎቻቸውን በጽሁፍ መልኩ ደግሞ እናስቀምጥ። Okay, sine x is a function that repeats its value at regular intervals። ቅድም እንዳየነው እንደዚህ እንደዚህ እያደረገ regular በሆነ pattern ራሱን repeat ያደርጋል። ያ ማለት በየ 2 pi የራሱ የሆነ አንድ period አለው ማለት ነው። Okay፣ ስለዚህ እንደዛም ስለሚያደርግ is called a periodic function። ራሱን በየ period ኡ ስለሚደጋግም periodic function ተብሎም ይጠራል። Okay፣ ስለዚህ period ማለት ምን ማለት ነው? It is the sine function repeats after every 360 degree or 2 pi። Period የምንለው አንድ የ sine function ራሱን በየ 360 ዲግሪ ወይም ደግሞ በየ 2 pi ራሱን የሚደጋግምበት የጊዜ ርዝማኔ ያንን period የምንለው ይሆናል። ሌላው እዚህ ላይ ጨምረን ያየነው amplitude። Amplitude ምንድን ነው? It is a measure of its change in a single period። በአንድ period ውስጥ ወደ ላይ ከፍታውና ወደ ስር ዝቅታው ርቀቱ ያንን amplitude ብለን እንደምንጠራው አይተናል። ሌላው maximum turning point, peak of the sine wave on the unit circle። በ unit circle ላይ ሄደን ስንስል maximum turning point ደግሞ peak value ከላይ የምናገኘው value ያንን maximum turning point እንለዋለን። ከዚህ ጋር አያይዘን ደግሞ minimum turning point ደግሞ trough of the sine wave on the unit circle። Trough ማለት ከስር የሚገኘው ወይ ደግሞ ወለሉ እንደማለት ነው። ከስር የሚገኘው part ያንን ደግሞ minimum turning point እንለዋለን። Again እዚህ ላይ አንድ የምንጨምረው ነገር ምንድን ነው? Phase። Phase ማለት ምንድን ነው? ለውጥ ማለት ነው። ከዚህ ቀደም በ quadratic equation ላይ ያየነው ነው። ወደ ግራ ወደ ቀኝ phase ኡን shift ሲያደርግ ወይም ደግሞ መጀመሪያ ከነበረበት position ሲለዋወጥ ማለት ነው። ስለዚህ phase ማለት it is an angular measurement that specifies the position of the sine wave relative to reference። መጀመሪያ ቀድሞ ከነበረበት ጋር የምናወዳደርበት ያን ደግሞ phase ብለን የምንጠራው ይሆናል ማለት ነው። ስሞቹን እዚህ ጋር እንድንላመዳቸው እንዲሁም ደግሞ እንድንይዛቸው ከሚል አኳያ ነው እዚህ ጋር የተቀመጡት። ይህን graph ስንስል graphically እዚህ ጋር እንደምትመለከቱት እንደዚህ ነው የሚሳለው። ይሄ unit circle አለ። ስለዚህ ከ unit circle ኡ ላይ ነው ይሄ graph እዚህ ጋር draw ተደርጎ የመጣው ማለት ነው። So እዚህ ጋር እንደምትመለከቱት ይሄ 360 ዲግሪ ነው።
Then እዚህ ጋር እንደምትመለከቱ የራሱ period አለው። ራሱን እየደገመ እየደገመ የሚመጣበት ያም አንድ phase ብለን እንደምንጠራው አይተናል። ስለዚህ አሁን ከዚህ ላይ domain and range ብናወጣ፣ domain and range value, domain of the sine function is የ sine function domain is elements of real number። የትኛውንም አይነት ቁጥር መተካት እንችላለን። Undefined አያደርግብንም። እንደገና the range of the sine function is between minus 1 and 1። የ sine x range value ከዚህ graph ላይ ስንመለከት between minus 1 and 1 ሆኖ እናገኘዋለን። ይሄ ለ sine x ነው። Okay, where theta is elements of real number። አሁን ያለውን ደግሞ በመጽሐፋችን ላይ ባለው example ስናጠናክር example 1 አለ መጽሐፋችን ላይ። ምንድን ነው የሚለን? Draw the graph of y equals sine theta። Okay, አሁን ያለውን draw አድርጉ ነው የሚለን y equals sine theta። በጣም አሪፍ solution። መጀመሪያ በ table format እናስቀምጠው። ስለዚህ በ table format ስናስቀምጠው ይህን የሚይዝ ይሆናል። ያን ያህል በጣም የበዛ ቁጥር ይመስላል፣ ነገር ግን አይደለም። ከ minus 360 ዲግሪ እስከ 360 ዲግሪ ነው እዚህ የተቀመጠው። So እነዚህ እያንዳንዳቸውን እያመጣን theta ውስጥ የምንከተው ከዚህ ቀደም sine property ውን በደንብ እናውቃለን። Minus ሲሆን ምን እንደምናገኝ። Okay, so y ለምሳሌ minus 360 ሲሆን ዜሮ ነው። ይሄ ሲሆን 0.5። እንደምታዩት ከ one ና ከ minus one ግን አያልፍም። እንደም እንዳልነው sine theta እዚህ ጋር እዚህ coefficient positive one ነው። ስለዚህ minus one ከ plus one የዘለለ ቁጥር አይመጣም ማለት ነው። Then ይሄን አመተን ደግሞ draw ስናደርገው እዚህ ጋር የምናገኘውን graph የምናገኘው ነው ማለት ነው። ራሱን በየ 2 pi እየደገመ እየደገመ የሚመጣ graph ራሱን you see እዚህ ጋር በ 2 pi ከ0 እስከ 2 pi እንዲህ አይነት zigzag፣ እንደገና እዚህ ጋር እንዲህ አይነት zigzag የራሱ period አለው። እየደገመ እየደገመ ይመጣ graph እናገኛለን። ይሄን ነበር ሳሉ የተባልነው። እንዲህ አድርገን መሳል እንችላለን። Okay, ቀጣይ ደግሞ exercise 4.13 መጽሐፋችን ላይ page 229 ላይ ይገኛል። ይህንንም በተከታይ ቪዲዮ እንመለስ። Okay, exercise 4.13 question number 1 ምንድን ነው የሚለን? Draw graph of the following functions። Okay, እዚህ ጋር እንደምንመለከተው y equals to sine x ነው ያለን። ይሄ function ቅድም ካየነው example አንጻር ምንድነው ልዩ የሚያደርገው? ከ sine በፊት ሁለት አለች። ስለዚህ እንደዚህ በሚሆንበት ሰዓት ደግሞ ቅድም እንዳልነው እዚህ ጋር እንደምታዩት የሚኖረው amplitude either plus two እንዲሁም ደግሞ minus two ይሆናል ማለት ነው። Sine x ን ከሰራን በኋላ በዚህኛው coefficient ማባዛት ነው። ቅድም እንዳየነው የ sine x one ነው። So ከላይ በኩል one maximum ኣችን፣ minimum ደግሞ minus one ለ sine x በሁለት ስናባዛው ደግሞ minus two። ስለዚህ ከ minus two እስከ two ድረስ range ያደርጋል ማለት ነው። Zigzag እያደረገ ይሄዳል። እዚህ ጋር እንደምናየው በ origin የሚያልፈው ምንም የ sine behavior ምንም የሚጥሰው ነገር የለም። 2 pi ላይ pi ላይ ዜሮ ነው እንደምታዩት። እናንተ ከፈለጋችሁ ደግሞ ለዚህ graph, I mean, በ table format ማስቀመጥ ትችላላችሁ። ያ ማለት ምንድን ነው? ለምሳሌ የ sine x ይሄ ነው table ኣችን። y equals two sine theta ከሆነ ደግሞ እነዚህን term ኦች ከስር ያሉት እንዳለ በሁለት ማባዛት ነው። ስለዚህ minus 360 ዲግሪ ማለት ዜሮ ሲባዛ ሁለት ዜሮ፣ minus 330 ማለት ደግሞ 0.5 ሲባዛ በሁለት ስንት ነው ማለት ነው? One። ይሄ ስናባዛ ሁለት እንዲህ እያደረግን ይህኑ table ወደዛ መቀየር እንችላለን ማለት ነው። Okay, እናንተ እሱን መስራት ትችላላችሁ። Graph ኡ እንደዚህ የሚመጣ ይሆናል። ያው እዚህ ጋር draw the graph ስለሚለን ቀጥታ እዚህ ጋር እንዲያደርግን ስለነው ማለት ነው። ወደ question number two ደግሞ ስንቀጥል question number two እንደሚለን find the values a to h፣ ከ a እስከ h in the following graph። አሁን ደግሞ y equals sine x፣ ይህ እንግዲህ normal የምናውቀው graph ነው። ስለዚህ ከዚህ ላይ መታችሁ ከ a እስከ h ያሉትን ፈልጉ ነው የሚለን። እነዚህን a እዚህ ጋር አለ፣ b እዚህ ጋር አለ፣ c እዚህ ጋር አለ፣ d እዚህ ጋር አለ፣ E እዚህ ጋር ናት፣ F የታለች? F እዚህ ጋር አለ፣ G then H ደግሞ እዚህ ጋር። ስለዚህ እያንዳንዱን እየሄድን መፈለግ ነው። So ይሄንን more ቀለል እንዲያደርግልን እዚህ ጋር የ unit circle sketch እዚህ ጋር አስቀምጫለሁ። ወይም ደግሞ የዚህን concept ብንጨምር more ነገራቶችን ያቀልልናል ማለት ነው። Okay, so አሁን ለምሳሌ ከ A እንጀምር እስቲ። A ማለት እዚህ ጋር ያለችው። ስለዚህ A እዚህ ጋር እንደምታዩት ምንድን ነው? Maximum አይደለ? One ላይ ያለው እዚች ጋር ያለችው point ማለት ናት። Therefore one ማለት ደግሞ እዚህ ጋር እንደምትመለከቱት በ unit circle የሱ ጋር ነው የሚሆነው። የ y ን value ን check ማድረግ ያለብን so እዚህ ጋር ዜሮ ነው፣ እዚህ ጋር minus one፣ እዚህ ጋር ዜሮ፣ እዚህ ጋር one you see። ስለዚህ ይሄ ደግሞ 90 ዲግሪ ነው። እንደዚህ መተን measure ስናደርግ 90 degree። Therefore this point መተን ስንመለከት one ያለን እዚህ ጋር ነው which is 90 degree። Therefore A pi over two ወይም ደግሞ 90 ዲግሪ ማለት እንችላለን። መተን ከፈለግን እዚህ ጋር በ table ላይ ማየት እንችላለን። Pi over two እዚህ ጋር ያለው እንደምትመለከቱት so እችኛዋ ሙሉ ወስደን ስንመለከት የተፈለገው የ theta measurement ነው። ስለዚህ 1 ሲሆን pi over two ላይ ነው የሚሆነው። እሺ፣ B ን ደግሞ እዚህ ጋር እንመልከት። ለምሳሌ አሁን B እዚህ ጋር እንዲህ እየመጣን ከዚህ graph ጋር የሚነካኩበትን point ነው የምንወስደው። ስለዚህ B እንዲህ ስትመጣ ትመጣን እዚህ ጋር ትነካካለች ከ radical three over two። ስለዚህ sine ደግሞ radical three over two የሚሆነው መቼ ነው? ይህንን መያዝ አለብን። Especially የነዚህ የ standard angle ኦችን እንዲሁም ደግሞ 30 and 45 degree, again 60 degree ብንይዝ more መልካም ነው። በዚህም B ለምሳሌ እዚህ ጋር መተን አሁን radical three over two የሚሆን ምን ላይ ነው ስንል እዚህ ጋር መተን check እናድርግ። Radical three over two ማለት 0.87 ማለት ነው በቁጥር ሲቀመጥ። ስለዚህ ያ ደግሞ የሚሆነው ምን ላይ ነው? Pi over three or 60 ዲግሪ ላይ የ B value 60 ዲግሪ ደግሞ pi over three ይሆናል ማለት ነው። እሺ፣ C ደግሞ ገና እዚች ጋር አሁንም ስንመጣ ደግሞ እዚህ ጋር minus one ላይ ነው ያለው ይህንን graph የሚነካው C አለ። C ደግሞ minus one የሚሆነው ምን ላይ ነው? እዚህ ጋር በ unit circle መተን ብንመለከት የ y value minus one የሚሆንበት ጋር ነው እዚች ጋር። That means እንደዚህ ዞርና እዚህኛው graph ጋር minus pi over two ጋር እንደዚህ ዞረን ስንመጣ ማለት ነው እዚች ጋር። ስለዚህ minus pi over two ማለት እንችላለን። እዚችኛው እዚህ ጋር መተን check ብናደርግ minus pi over two የሚገኘው እዚህ ጋር ነው። ስለዚህ እንደምታዩት minus one, okay። ያው እዚህ ጋር ብቻ አይደለም minus one የሚሆነው። ለምሳሌ አሁን እዚህ ጋር minus one ነው three pi over two ላይ 270 ላይ ማለት እንደዚህ ዞረን እዚህ ጋር ስንመጣ፣ ነገር ግን እዚህ ጋር C ያለችው በዚህኛው side ስለሆነ በ negative side ስለሆነ የምንወስደው minus pi over two ይሆናል ማለት ነው። Okay፣ እዚህ ጋር ማየት እንችላለን። Okay፣ ቀጣይ ደግሞ D ነው። D ምኑ ጋር ያለው? እዚህ ጋርን። So D ደግሞ graph ኡን የሚነካው እዚች ጋር ነው which means radical three over two። ስለዚህ አሁንም ለእሱም ከ graph ኡ እያየን መተን እንዲያደርግ ላይ እያንዳንዱ የምናሟላ ይሆናል ማለት ነው። So ከ A እስከ H እነዚህን የምናገኝ ይሆናል ማለት ነው። ስለዚህ እንዲህ እያደረግን እየመጣን cross check ማድረግ ይቻላል። ለምሳሌ አሁን H ን ብንመለከት H ያለው እዚህ ጋር ነው። ይሄ ደግሞ በ y axis ላይ የሚገኘው። ስለዚህ አሁን መተን እዚህ ጋር ለምሳሌ ይሄ ምኑ ጋር ነው የሚነካው ስንል look እዚህ ጋር ይነካካል አይደለ? Minus pi over four እንዲህ ሲመጣ graph ኡን ይነካዋል ከ H ጋር ሲገናኙ ማለት ነው። ስለዚህ minus pi over four መተን እዚህ ጋር ስንፈልግ ለ minus pi over four ማን ነው? Minus 0.71 ይኸው minus 0.71። Therefore exercise 4.13 እንዲያርገን እንጨርሳለን ማለት ነው። በጣም አሪፍ፣ እንቀጥል። Okay፣ ቀጣዩ ደግሞ የምንመለከተው graph of cosine function። የዚህንም function graph ከዚህ ቀደም በተወሰነ መልኩ ቀመስ አድርገናል። So ይህም የ function behavior it is function that repeats its value at regular interval። ይህም regular በሆነ interval ራሱን የሚደግም ነው። በዚህም periodic function ተብሎ ይጠራል። Cosine function repeats after every ልክ እንደ sine በየ360 ዲግሪ እንዲሁም ደግሞ በየ2 pi ራሱን የሚደግም function ነው። ሌላው ደግሞ domain of cos function is theta elements of real number። የትኛውን function undefined አያደርግብንም። Again, range of cos function is between minus one and one። እዚህ ጋር ለ cos x ነው እያወራን ያለ ነው። እንደ ቅድሙ ይለዋወጣል ማለት ነው። Okay, so ቅድም እንዳየነው የዚህንም graph እዚህ ጋር sketch ብናደርግ እንደዚህ አይነት graph የምናገኝ ይሆናል። Origin ላይ አይደለም እዚህ ጋር cross አድርጎ የሚሄደው የ y ን axis at one ላይ cross አድርጎት ይሄዳል ማለት ነው። ስለዚህ ይሄ graph የ y equals cos x graph ነው። እንደዚህ እያደረገ የሚሄድ አይነት graph የምናገኘው ነው። እዚህ ጋር እንደምትመለከቱት እዚህ ጋር በቀይ የምትመለከቷት part period ኡ ነው። እንደዚህ እየደጋገመ እየደጋገመ ይመጣል ማለት ነው። ከዚህ ጋር ተነስቶ ከ one እንዲሄዱ one ጋር ይመለሳል አንድ፣ እንደገና ደግሞ ከ one ይነሳና እዛ one ጋር ይመለሳል ሁለት። ስለዚህ ይሄ ሁለት period አለው ማለት ነው። በየ two pi ድረስ በየ360 ዲግሪው ራሱን እየደገመ እየደገመ ይመጣል። በጣም አሪፍ። Okay, exercise 4.14 መጽሐፋችን ላይ page 231 ላይ ይገኛል። ይህንንም በተከታይ ቪዲዮ እንመለስ። Okay, exercise 4.14, question number 1: draw graph of the following function y እኩል ይሆናል cos x። Okay, ይሄ ደግሞ ለ cos x graph sketch አድርጉለት ከስንት እስከ ስንት? ከ minus two pi እስከ two pi interval መካከል። ስለዚህ ይኸው እዚህ ጋር እንደምናየው ከ minus two pi እስከ two pi ድረስ እንደዚህ draw የምናደርግ ይሆናል ማለት ነው። እናንተ ደግሞ ከፈለጋችሁ በ table format ቅድሚያ ከሰራችሁ በኋላ መታችሁ እሱን እዚህ ላይ sketch ማድረግ ትችላላችሁ። Therefore እንዲህ አይነት graph የምናገኝ ይሆናል ማለት ነው። በ one ላይ የሚያልፍ እንዲሁም ደግሞ ከ one እስከ minus one amplitude መካከል የሚሄድ graph እናገኛለን ማለት ነው። Okay, ወደ question number two ደግሞ እንቀጥል። Question number two ከ exercise 4.13 ጋር somehow ተመሳሳይ ነው። እዚህ ጋር የተቀየረው ምንድነው? Y equals cos x ብቻ መሆኑ ነው። ስለዚህ አሁንም እነዚህን term ኦች እንፈልጋለን። እሺ፣ ከ A እንጀምር። A ማለት እዚች ጋር ያለችው ያ ማለት A ዜሮ ነው ማለት ነው። Graph ኡ እንዲመጣው ዜሮ ጋር ያረፈው። ስለዚህ ዜሮ የሚሆነው A ወይ ደግሞ የ cos value ምኑ ጋር ነው? እዚህ ጋር በ unit circle ብንመለከት የ x component ኡን እየመጣ የምንመለከት። ስለዚህ ዜሮ የሚሆነው ምኑ ጋር ነው? እዚህ ጋር አይደለም፣ እዚህ ጋር ነው። እሺ፣ አንድ ቺን የምንወስድ ይሆናል። እዚህ ጋር አይሆንም፣ እዚህ ጋርም ሊሆን ይችላል። Therefore አንድ pi over two፣ ሌላው ደግሞ 3 pi over two። So እኛ እዚህ ጋር ያለችው የምንወስድ ይሆናል 0, 1፣ ምክንያቱም እዚህ ጋር ያሉ point ኦች ለ pi over two የሚቀራረቡ ናቸው። እነዚህ ስለምንሰራውን የምንመለከት ነው የሚሆነው። ስለዚህ A ን የምናደርግ እንወስዳለን ማለት ነው። እንዲመተን እዚህ ጋር ማለት 90 degree, which is pi over two። ስለዚህ pi over two ላይ A ዜሮ ይሆናል ማለት ነው። ይህ ደግሞ የ cos value እዚህ ጋር እንደምንመለከተው የ cos value ማለት የ x component እየመጣ የምንመለከተው። እሺ፣ B ደግሞ ስንመለከት B እዚች ጋር ያለችው እሷ ማለት ደግሞ እንዲመጣን then እዚህ ጋር ይነካካል ማለት ነው ከዚህኛው point ጋር፣ ከ one over two ጋር። ስለዚህ B ምን ሲሆን ነው one over two cos የሚሰጠን? ይህን ደግሞ አሁንም የቅድመን property sine 30 እና sine 60 ቅድም እንዳየን አሁንም ደግሞ የ cos 60 እና የ cos 30 ን value ልናስታውስ ግድ ይለናል። ስለዚህ አሁን one over two የሚሆነው ምን ላይ ነው? Cos 60 ዲግሪ ላይ። Cos 60 ዲግሪ ማለት ደግሞ pi over six ማለት ነው። Okay፣ ያው እዚህ ጋር የ cos 60 እና የ cos 30 ዲግሪ ልክ እንደ sine ናቸው። እነሱንም በደንብ ልናውቃቸው ልናስታውሳቸው ይገባናል ማለት ነው እንደ ቀደሞቹ። እሺ፣ C ላይ ደግሞ ምኑ ጋር የሚገኘው? እዚች ጋር የምትገኘው C። ስለዚህ C ደግሞ እንዲመጣና እንዲህ አሁንም one over two ላይ። So አሁንም one over two ደግሞ የሚሆነው ምን ላይ ነው? Minus pi over six ላይ። እሺ፣ D ደግሞ እዚች ጋር፣ D እዚህ ጋር ስትመለከቱት እንዲመጣል then minus one ጋር። ስለዚህ minus one የሚሆነው ምን ላይ ነው? Cos ማለት የ x value እዚህ ጋር ዜሮ ነው፣ እዚህ ጋር one ነው፣ እዚህ ጋር ዜሮ፣ እዚህ ጋር minus one ነው። ስለዚህ ይህ ማለት እንዲመጥን እዚህ ጋር 180 ላይ፣ therefore D pi። ስለዚህ እንዲህ እያደረግን አሁንም መስራት እንችላለን። ለምሳሌ H ን ብንመለከት አሁንም H ማለት እዚህ ጋር ያለው፣ so አሁንም H ከማን ጋር ይገናኛል? እንዲህ አመተን ብንወስድ ለምሳሌ እዚህ ጋር ከ minus three pi over four ጋር፣ እንደገና ደግሞ አሁን ከዚህ ጋር ብንወስደው ከ three pi over four ጋር፣ ይሄ ደግሞ የሚሆነው minus 0.71 ላይ ነው ማለት ነው። ምክንያቱም ከዜሮ ወደታች ስለሆነ minus 0.71 የምንወስድ ይሆናል። ስለዚህ እንዲህ ባለ መልኩ ይህንን የምንሰራ ይሆናል ማለት ነው። እየመጣን ከነዚህ ላይ እነዚህን term ኦች ማንበብ እንችላለን። እናንተ ደግሞ ቀሪዎቹን መስራት ትችላላችሁ ማለት ነው። Okay፣ እናንተ ስሩና ከዚህ ጋር cross check አድርጓቸው። So exercise 4.14 ም እንደዚህ ያልቃል ማለት ነው። በጣም አሪፍ። ቀጣዩና የመጨረሻው የ graph type ደግሞ በዚህ section የምንመለከተው graph of tangent function፣ የ tangent function graph። Okay፣ የዚህን ደግሞ behavior ስንመለከት it is not defined at values of x where cos x equal zero። ምክንያቱም tangent ን ስንፈልግ tangent means sine over cos ነው። ከስር ያለው value ዜሮ ሊሆን አይጠበቅበትም። ስለዚህ cos x ዜሮ የሚሆን ከሆነ የምናገኘው የ tangent function defined አይሆንም ማለት ነው። So it's not defined. It has an infinite number of vertical asymptotes። ከዚህ ቀደም የምናውቀው ነው vertical asymptote። ስለዚህ ይሄ graph infinite number of vertical asymptote አሉት። The values repeat after every pi radians። የዚህም ደግሞ value ዎች repeat የሚያደርጉት ወይም ደግሞ period ኡ በየ pi radian ይሆናል ማለት ነው። እንደቀደሙ two pi አይደለም። ይሄንን ከግምት ውስጥ አስገቡ እዚህ ጋር። ሌላው እዚህ ጋር domain of tan function is፣ የዚህ domain የሚሆነው theta elements of real number without two n plus one pi over two። ይህንን ግን ሊያጠቃልል አይገባም ከዚህ ውጭ፣ ምክንያቱም undefined ስለሚያደርግብን። እነዚህ value ዎች ማለት cos x ዜሮ የሚሆኑባቸው term ኦች ናቸው። ስለዚህ ያንን ከዚህ ውጭ የምናደርግ ይሆናል ማለት ነው። Because all real numbers except the values where cos x is equal to zero, that is the values this። ይህንን በጥያቄ ስለምንሰራው solve የምናደርግ ይሆናል። For all integers where tangent is divided by zero where it is undefined፣ undefined የሚሆንበትን ቦታ exclude እናደርጋለን፣ እሱን አናጠቃልም። ሌላው እንዳለ ግን real number ኦች መሆን ይችላሉ domain ኣችን። እንዲሁም ደግሞ the range of the tan function is theta elements of real number፣ የትኛውም real number መሆን ይችላል because it depends on the given terms of the domain። በዚህም እዚህ ውስጥ የሚገቡት እንዳለ ቁጥሮች እዚህ ጋር ማውጣት እንችላለን ማለት ነው፣ except እዚህ criteria ውጪ። Okay፣ የዚህም ደግሞ graph ቅድም እንዳየነው እዚህ ጋር ማየት እንችላለን ማለት ነው። እንዲህ የሆነ graph የምናገኝ ይሆናል ማለት ነው። Therefore እንደምታዩት በየ pi ርቀት መካከል ራሱን የሚደግም አይነት graph የምናገኝ ይሆናል። እዚህ ጋር እንደምታዩት እነዚህ በ dot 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 ላይ ያሉት point ኦች የሚያሳዩን እዚህ ላይ undefined ይሆናል። ምክንያቱም tan 90 degree undefined ነው because cos 90 ዲግሪ ዜሮ ስለሆነ። በዚህ ምክንያት ይሄ graph እስከጨመረ ድረስ የምናገኘው vertical asymptote undefined graph ኣችን የሚሆንበት part infinite ይሆናል ማለት ነው። Okay፣ ገደብ የለውም። እንደየ graph ኣችን ሊወሰን ይችላል። ነገር ግን በየቦታው cos ዜሮ የሚሆንበት ቦታ ላይ እንዳለ vertical asymptote የምናገኝ ይሆናል። ከዚህ ቀደም እንዳልነው vertical asymptote ማለት graph ነው where the graph becomes undefined ወይም ደግሞ graph ኣችን ወደ እሱ በጣም close እያደረገ የሚመጣበት ነገር ግን cross ወይም ደግሞ intersect የሚያደርግበት ቦታ asymptote እንደምንል እናውቃለን። እዚህ ጋር ደግሞ x ላይ undefined ስለሚሆን we call this one vertical asymptote።
ይህንን ከዚህ ቀደም የምናስታውሰው ነው። So ግራፋችን ይህን ይመስላል። እዚህ ላይ ደግሞ ምሳሌ ብንመለከት መጽሐፋችን ላይ example 2 አለ። ምንድነው የሚለን? Draw the graph of the function y equals tan theta where theta is between minus 360 and 360 ዲግሪ በእነዚህ መሀል ሲሆን፣ okay, solution መጀመሪያ በ table format እናስቀምጠው። So በ table format ስናስቀምጠው ከ minus 360 ዲግሪ እስከ 360 ዲግሪ እነዚህን የምናገኝ ይሆናል። እዚህ ጋር እንደምታዩቸው አንዳንድ part ኦች ላይ undefined ነው where cos theta ዜሮ የሚሆንበት ቦታዎች ላይ ማለት ነው። Okay, minus 270 ላይ cos ዜሮ ነው። 90 ዲግሪ ላይ cos ዜሮ ነው። 90 ዲግሪ 270 ላይ you see undefined, undefined, undefined and undefined ይሆናል ማለት ነው። እዛ ቦታዎች ላይ vertical asymptote አለ ማለት ነው። So ይህን ስንስለው እንደዚህ አይነት graph የምናገኝ ይሆናል ማለት ነው። እዚህ ጋር በነጠብጣብ ያሉት part ኦች የሚያሳዩን ግራፉ undefined እንደሚሆን የሚያሳዩን፣ so ይሄን አይጠጋም፣ I mean ይሄን cross አያደርግም። ነገር ግን ይሄን እየጠጋ እየጠጋ ይመጣ graph የምናገኝ ይሆናል በዚህ በኩልም በዚህ በኩልም። So this is the graph of y equals tan theta for minus 2 pi less than or equal to theta less than or equal to 2 pi ብለን እናስቀምጣለን። ስለዚህ ከዚህ ላይ domain and range ብናወጣ ለምሳሌ domain theta not equal to n pi over 2፣ n pi over 2 መሆን አይችልም። ለምሳሌ አሁን n one ቢሆን one times pi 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 over 2፣ look, pi over 2 ላይ ምንድን ነው? Undefined። ለምሳሌ እዚህ ጋር ይህንን term የምንጠቀም ከሆነ፣ n pi የምንጠቀም ከሆነ n should have to be odd integer ነበር። n pi plus one ከሆነ ደግሞ የትኛውን real number መሆን ይችላል ማለት ነው። ስለዚህ እኛ እዚህ ጋር n pi ከሆነ የምንጠቀመው n should have to be odd integer። Odd odd ኦቹ ለዚህ ጋር ይመጣ ስንመለከት undefined ይሆናል። የዚህ ደግሞ range all real numbers ነው። እንደምታዩት range የ y value አይገድበንም። ወደ ላይም ወደታችም እየጨመረ የሚመጣው የትኛውንም የ y point የሚያገኝ ይሆናል። በዚህም all real numbers ይሆናል። ሌላው እዚህ ጋር period ነው። Period ኡ 180 ዲግሪ ወይም pi radians ነው። እንደምታዩት በየ pi ዩ ራሱን እየደገመ እየደገመ የምናገኘው ይሆናል ማለት ነው። ስለዚህ ከዚህ graph ላይ እነዚህ ነገሮች pick ማድረግ እንችላለን። Okay, ቀጣይ ደግሞ መጽሐፋችን ላይ exercise 4.15 አለ page 233 ላይ። ይህንንም በተከታይ ቪዲዮ እንመለስ። Okay, exercise 4.15 question number 1: draw graph of the function y equals tan x። እሺ አሁን ደግሞ tan x between minus 2 pi and 2 pi። Okay, መተን እዚህ ጋር draw ስናደርግ እንደዚህ አይነት graph የምናገኘው ነው ማለት ነው። ይሄ እንግዲህ መጽሐፋችን ላይ ነው ያለው ራሱኑ tan theta ብሎ የሰጠንን እዚህ ጋር tan x አድርገን ስንቀይረው ማለት ነው። ስለዚህ ከ minus 2 pi እስከ 2 pi እንደዚህ ይሆናሉ። እነዚህ ደግሞ vertical asymptote ናቸው። እዚህ ላይ ግራፋችን undefined የሚሆንበት ቦታዎች ናቸው ማለት ነው። ስለዚህ እንዲህ wiggle የሚያደርግ line የምናገኝ ይሆናል። Okay, ወደ question number ስንቀጥል the following is the graph of y tan x። እሺ then find value of a, b, c and d በ y ላይ የሚገኙትን እንዲሁም ደግሞ በ x ላይ የሚገኙትን E, F, G። ስለዚህ ከ A እስከ G ፈልጉ ነው የሚለን። A ማለት ከ pi over three እና ከ three pi over four between ያለ undefined ግራፋችን የሚሆንበት ነው። ያ ማለት እዚህ ጋር ስንመለከት ማን የሚሆነው? Pi over two, therefore pi over two። እሺ B ለምሳሌ እዚች ጋር ያለችው እቺ ማለት ደግሞ ግራፋችን እንደዚህ ይመጣና ወደ ላይ ይህን ግራፍ እዚህ ጋር ይነካል፣ እንደ እንዲህ ሲመጣ እዚህ ጋር ያርፋል። ስለዚህ እችኛው point ናት ማለት ነው። So እችኛው point ደግሞ እዚህ ጋር ያለችው point እዚህ ጋር draw አልተደረገችም። ስለዚህ እኛ እንደ 0.5 እዚህ ጋር የምንወስዳት ይሆናል። So እችኛውን point 0.56 ናት ብለን ብናስብ therefore እሷ ጋር ደግሞ የ B result ምንድን ነው የሚሆነው ማለት ነው? Pi over six ወይም ደግሞ 30 ዲግሪ፣ tan 30 degree። Okay, ሌላው ደግሞ C ነው። ለምሳሌ C ጋር ደግሞ ስንመጣ እችኛ point ማለት እዚህ ጋር ያለችው እንዲህ cross የሚያደርግበት point the second graph would be pi። እሺ D ጋር ደግሞ ስንሄድ D እዚህ ጋር ነው ያለው። አሁን ደግሞ እዚህ ጋር ያለችው ደግሞ graph ደግሞ the second one would be minus pi እያመጣ ማሳየት ነው። Minus pi። E ጋር ደግሞ E ማለት የቱ ጋር ያለችው? እዚህ ጋር። E አሁን እዚህ ጋር እንደምትመለከቱት ከ G ወደታች ነው። ስለዚህ E minus one ናት፣ F one እንዳልነው። This one ደግሞ 0.56፣ እዚህ ጋር ደግሞ G ያችን 0.56 ይሆናል ማለት ነው። Therefore አሁን እዚህ ጋር ለምሳሌ E ስንመለከታት ችኛው graph እዚህ ጋር ስንመጣ እንዲህ አድርገን ስንወስድ እዚህ ጋር cross ያደርገዋል ወይም ደግሞ minus pi over four ን ይነካዋል ማለት ነው። ስለዚህ tan ደግሞ minus pi over four ስንት ነው? One ነው። Therefore minus ካደረግን ደግሞ minus one ነው። ስለዚህ E minus one የሚመጣ ይሆናል ማለት ነው። ይሄን እናንተ በ table format አስቀምጧቸው። Okay, ከ minus two pi እስከ two pi ያሉትን የ result ኦች ካያችሁ በኋላ መታችሁ ይህን plot ማድረግ በጣም simple ነው የሚሆነው ማለት ነው። ስለዚህ ሌሎችንም እንዲህ ባለ መልኩ መጨረስ ትችላላችሁ። Therefore ከ A እስከ G እንዲህ አድርገን እንጨርሳለን። Exercise 4.15 እንዲህ ያልቃል ማለት ነው። በጣም አሪፍ።
ስለዚህ ይህንን ቪዲዮ እዚህ ላይ ያበቃለሁ። በቀጣይ ደግሞ የምንመለከተው topic section 4.3 trigonometric identities and equations የሚለውን topic እንጀምራለን። መልካም።